ኪዳን ላይ ሰባት አይነት ወይን አለ። አማርኛው ሰባቱንም ወይን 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 እያለ ነው የሚነገረው። አሲስ፣ ቻመር፣ ማዩሻካን፣ ማካሻን፣ ያይን፣ ሻካር እነዚህ ስድስቱ የሚያሰክሩ ናቸው። አንዱ ብቻ ነው የማያሰክረው። እንዳጠጡ እንዳነኩ እርኩሰት ነው፣ እርግማን ነው። ኢሳይያስ 5:11 ላይ የሚያሰክር መጠጥ ፍለጋ ማልደው ለሚነሱ እስኪያነዳቸውም ወይን በመጠጣት ሌሊቱን ለሚያነጉ ወየውላቸው የሚለው ሻካር። ሻካር ማለት በጣም አስካሪ ነው። አሲስና ቻመር የሚለው ይሄ ዘዳግም 32 ላይ፣ መሳፍንት 9:13፣ ምሳሌ 31 4 እስከ 7 እነዚህ መልካም ያልሆነ ክፉ የሆነ መጠጣት እንደሌለባቸው የርኩሰትና የእርግማን መገለጫ ነው። ስንት ወይን? ስድስቱ። ጠጡ የተባለው ወይን ግን ቲሮሽ ይባላል። በቃ መጽሐፍ ቅዱስ አሁን ጠጡ ተብሏል ወይን የሚሏችሁ ቲሮሽን ነው። ቲሮሽ ማለት ጁስ ነው። የወይን ጁስ ነው። ቲሮሽ ነው የሚለው። አሁን ለምሳሌ ይህን ብታደርግ ጎተራ ሞልቶ ይትረፈረፋል፣ በአዲስ የወይን ጠጅ ጎተራም ቲፍ ብሎ ይሞላል የሚለው ምንድነው? ቲሮሽ ነው የሚለው። ቲሮሽ ማለት ጁስ ነው። ቲሮሽ ማለት የማያሰክር ወይን ነው። Fermented ያልሆነ ወይን ነው። Bible ላይ ግን የእርግማን ምልክት ሆኖ እንዳትጠጣ እንዳትነካ፣ ዓይንህን ወደ ወይን ባደረግክ ጊዜ አንተ የተረገምክ ነህ የሚል ስለ ወይን መልካም ያልሆነ ክፉ የሆነ ተምሳሌ የተጻፈው ደግሞ ስድስቱን አይነት የሚያሰክሩ የወይን አይነቶችን። ወይን የእርግማንና የበረከት ምሳሌ ነው መጽሐፍ ቅዱስ ላይ። ወይን የበረከትና የእርግማን ምሳሌ የሆነበት ምክንያት ወይን ከፍሬዎች ሁሉ ራሱን process ማድረግ የሚችል ወይም ደግሞ ራሱን ማፍላት ይችላል። ራሱን ወደ መጠጥነት መቀየር ይችላል። የወይን ፍሬ ልጣጩ አለ አይደል? ከላይ ያለው cover ኡ ላይ እርሾ አለ፣ yeast አለ። Process አድርጎ እንዲፈላ የሚያደርገው ferment እንዲያደርግ የሚያደርገው አለ። የትኛውንም ፍራፍሬ ወስደ ወደ መጠጥ ልትቀይሩ ከፈለጋችሁ አልኮል እንዲኖረው ferment እንዲያደርግ process እንዲያደርግ ልጨምሩበት የሚገባችሁ ነገር አለ። ወይን ግን ምንም ነገር ሳይጨመርበት ራሱን ችሎ መፍላት ይችላል። አልኮል መሆን ይችላል። ግን ሌሎቹ ፍሬዎች የላቸው። ወይንን ልዩ የሚያደርገው ይሄ ነው። ስለዚህ ወይን fermented ከሆነ በኋላ process ከሆነ በኋላ ከፈላ በኋላ ምን ይሆናል? የእርግማን ምሳሌ ይሆናል። ከመፍላቱ በፊት የምን ምልክት ነው? የበረከት ምልክት ነው። እስራኤላውያን ወይን ይጠጣሉ። የሚያሰክረውን ወይን አንድ ጆግ በአምስት ጆግ ላይ፣ አንድ በርሜል በአምስት በርሜል ላይ ስድስቱን የሚያሰክሩትን መጠጦች የሚያሰክሩትን ወይኖች አንድ በርሜል በስድስት በርሜል አድርገው ይጠጡ ነበር። በዛ ዘመን ውሃ አይጣራም ነበረ። አልኮል ስለነበረው ውሃውን ለማጣራት ወይን እያደረጉ ይጠጣሉ። ሁሉ ጊዜ እስራኤል ቤት ወይን አለ፣ ግን አይሰክሩበትም ነበር። በወይን መስከር እጅግ ያመፃና የክፋት ነው። ጥንትም አሁንም በእስራኤል ግን ውሃቸውን ለማከም ድሮ ይጠቀሙበት ነበረ። ይበርዙትና ይጠቀሙበት ነበር። ጳውሎስ ለጢሞቴዎስም የነገረው ያንን ነው። በአዲስ ኪዳን ደግሞ ሶስት አይነት ወይኖች ናቸው በግሪክ የተጻፉ። አዲስ ኪዳን ላይ ወይን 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 የሚሉበት ቦታዎች ሳካር፣ ግሉኮስ፣ ኦይኖስ፣ ሳካር፣ ግሉኮስ፣ ኦይኖስ ነው የሚለው ግሪኩ። የማያሰክረው የትኛው ነው? ግሉኮስ ነው። ግሉኮስ ማለት ለስላሳ ማለት ነው። የሚያሰክሩት ራሱ ስድስቱ አይነቶቹ፣ በአዲስ ኪዳን ደግሞ ሶስቱ አይነቶቹ እነሱ ራሳቸው ከማስከራቸው በፊት ይጠጣሉ። ኢየሱስ ያበዛው የማያሰክር ወይን ነው። መልካሙን የወይን ጠጅ ማለት the good wine ማለት የማያሰክር ነው። በእስራኤል የማያሰክር ነው እንዴ! መጀመሪያ የሚቀርበው የማያሰክረው መልካሙ የወይን ጠጅ አልኮልነት ያልተጠጋው ለስካር ማይዳርገውን የወይን የት ደብቃችሁት ነው አሁን ያመጣችሁት? ኢየሱስ አስካሪ ወይን ጠጅ አላበዛም። አልኮል የርኩሰት ምልክት ነው። አልኮል የአመፃ ምልክት ነው። Bible ላይ ለዛ ነው የርኩሰት የአመፃ የክፋትን ምሳሌ እና የበረከት ምሳሌ ያደረገው ወይን ነው። ምክንያቱም በአንድ ጊዜ ለክፋትም ለመልካም መሆን የሚችል ፍሬ ወይን ነው። የብልጥግና የክብር ምሳሌ ነው በዘመኑም ራሱ። ሁለተኛ ነገር ወይን እስራኤላውያኖች ይጠጡበት የነበረው ሌላው ምክንያት በዛ ዘመን ምግብ በጣም የምግብ አቅርቦት ዝቅተኛ ስለሆነ ወይን የሚጠጡበት ምክንያት በወይን ውስጥ ሌሎች ፍሬዎች ውስጥ የሌለ በርካታ የሆነ nutrition አለ፣ የምግብ ይዘት አለ። ወይን ምግብን ይተካል። ወይን ወዲያው ለሰውነት ኃይል የመስጠት አቅም አለው። በራሱ sugar አለው፣ ግሉኮስ አለው፣ nutrition አለው። በጣም powerful ነው። ስለዚህ ኃይል እንዲሰጣቸው ምግብን እንዲተካላቸው ይጠቀሙት የነበረ ፍሬ ነው። ፍሬዎች መካከል ልዩ የሚያደርገው ይሄ ነው። ምግብን ይተካል፣ ፈጥኖ ደግሞ ኃይል ይሰጣቸዋል። ውሃቸውን ለማከም ይጠቀሙበት የነበሩት እንጂ መስከር ማለት በእስራኤላውያን አጸያፊ ነገር ነው። ማንም ሰው የተነሳ ወይን አይሰክርም ነበረ። ስካር በጣም በእስራኤል የሚጠየፉት ጉዳይ ነው።